ሰላም ጤና ይስጥልኝ የተከበራችሁ ወንድሞቻችን፣ እህቶቻችን፣ እናትና አባቶቻችን፣ ህጻናት ጭምር እንዴት ዋላችሁ? እንዴት ቆያችሁ? እስራኤል ሀገር የሚኖሩ እህቶቻችን ለአንድ በጎ አድራጎት ስራ እንድታውልልን ብለው ገንዘብ ልከውልን ነበረ። የተወሰነውን የነዳያኖችን ምግብ አብልተን የተወሰነውን ደግሞ እዚህ የምትመለከቱት የመኪና ማጠቢያ ጋር ለብዙ ጊዜ እንትን ብሎ ነበረ። ስራ መስራት አልቻሉም። ምክንያቱም የሮቶ የውሃ ማጠራቀሚያ በማጣታቸው ማለት ነው። ወደ አራት ወጣቶች ናቸው። እነዚህ ልጆች እንግዲህ መደገፍ ማለት በስራቸው ያሉ እናቶቻቸውን፣ አባቶቻቸውን ከዛ ውስጥም ደግሞ ቤተሰብ የመሰረቱ ደግሞ አሉ እና ልጆች የወለዱም አሉ። የነሱም የልጆቻቸውንም እንደ መደገፍ ነው እና በእስራኤል ሀገር የምትኖሩ እህቶቻችን በጣም በእግዚአብሔር ስም ምስጋናችን እናቀርባለን። ይሄ የመሰለ የመጨረሻውን እንግዲህ ባለ 10,000 ሊትር ውሃ ነው የሚይዘው። ከዛ ቀደም የሚጠቀሙት እዛ ጋ ነው፣ የተበሳሰባቸው ነው። ከጊዜ ብዛት የተነሳ ከጥቅም ውጭ ሆኗል። አንድ ሁለተኛ ደግሞ ያ የሚያስጠቅማቸው የተወሰነ መኪና ነው። የተወሰነ መኪና አጥበው ውሃ ሲያልቅባቸው የሚያጠራቅሙበት ስለሌለ ተቸግረው ነበር የነበረው። ስለዚህ ይህንን ችግራቸውን በእንደዚህ አይነት መንገድ ለመቅረፍ ጥረት አድርገናል። እግዚአብሔር እንግዲህ የእነዚህ ወጣቶች ብርታትና ኃይል ሰጥቷቸው ቤተሰቦቻቸውን በዚህ የመኪና እጥበት በዚህ ውሃ አጠራቅመው ለብዙ መኪኖችን እያጠቡ ገቢያቸውንም ያሻሽላሉ ማለት ነው። የግድ እኛ ለማገዝ የሆነ ሰው በረንዳ ላይ እስከሚወድቅ ወይም ወድቆ መጠበቅ የለብንም። እንደዚህ አይነት ደግሞ ስራ ተነሳሽነት ያላቸው ከዚህ ቀደምም እንደዚሁ ወደዚህ ወደ ጨው በረንዳ አካባቢ እንደዚህ መኪና በማጠብ የሚተዳደሩ ልጆችን እንደዚሁ ተመሳሳይ አይነት ውሃ ማጠራቀሚያ ገዝተንላቸው ነበር። ስለዚህ በዛ አኳያ ነው። በእስራኤል ሀገር የምትኖሩ እህቶቻችን በጣም ነው የምናመሰግነው። እግዚአብሔር ይስጥልን። ሰላም ናችሁ? እንዴት ናችሁ? ሰላም ነው? አዎ፣ ከእስራኤል ሀገር የሚኖሩ ኢትዮጵያውያን ዘካርያስ ብዙ በጎ አድራጎት ስራ ትሰራለህ፣ አንተ ለፈለግከው ነገር አውለው ብለው ገንዘብ ላኩ። ሲልኩ ጊዜ የእናንተን ደግሞ ከዚህ በፊት የነገራችሁ ነገር ነበርና እንደውም የዛሬ 2 ወር ምናምን ይሆነዋል። እናንተ የስራ ሰዎች ናችሁ፣ ሰርታችሁ የምታድሩ ወጣቶች ናችሁ። ነገር ግን እዚህ ጋር የምትሰሩበት በመኪና በማጠብ ስለሆነ የምትተዳደሩት መኪና የምታጥቡበት ውሃ የምታጠራቅሙበት እንትን የውሃ ማጠራቀሚያ ከጊዜ ብዛት የተነሳ ተበላሽቷል። ሁለተኛ ደግሞ ብዙ አይዝላችሁ፣ ያን ችግራችሁ እንዲቀረፍላችሁ ነግራችሁ ነበረ። እነዚህ ከእስራኤል የሚገኙ እህቶቻችን እግዚአብሔር ይስጣቸው፣ በጣም ነው የምናመሰግነው። ይህንን ባለ 10,000 ሊትር ከ42,000 ብር አካባቢ ነው ገዝተው ሰጥተዋቸዋል ማለት ነው። ይህም ብቻም ሳይሆን በቤታችን ውስጥ ደግሞ የሚገኙትን ነዳያንን ምግብ መግበውልናል። እና እናንተ የቤተሰብ ኃላፊ ናችሁ አይደለም? ደግሞ እናንተ ከነገ ከነገ ወዲያ ደግሞ የበለጠ እንድትበረታቱ ልጆቻችሁንም እናንተም ስራችሁን በአግባቡ እንድትሰሩ ይሄ ሆኗል።
እንደዚህ አይነት ነገር መደረጉ በጣም እናመሰግናለን። ከእስራኤል ሀገር ሆነው ያደረጉልን ድጋፍ ስላደረጋችሁልን በጣም እናመሰግናለን። ያው ይሄ ማለት ያው ትልቅ ነገር ነው። እኛ ወጣቶች ነን። ያው ባለውን ሰርተን ነው እንትን የምንለው። ያው ከበፊቱ አሁን የተሻለ፣ በፊት የተወሰነ መኪና ነበረ የምናጥበው። አሁን ደግሞ በደንብ እንድናጥብ ገቢያችን እንዲጨምር ያው ባለው እንደዚህ ተደርጎልናል። እናመሰግናለን።
ህዝቡ ላይ ያደረገልን እግዚአብሔርና ጤና ይስጠው። በጣም ነው የምናመሰግነው። እኛ በጣም ተቸግረን ነበረ እና ድጋፉን ስላደረጉልን በጣም እናመሰግናለን። እድሜና ጤና ይስጥልኝ።
በጣም ነው የምናመሰግናችሁ እስራኤል ያላችሁ በሙሉ ይህንን ነገር ስላደረጋችንን በጣም ደስ ብሎናል። እህቶቻችን ይህን ነገር በማድረጋችን ከዚህ በፊት 10 15 መኪና አጥበን ምንቆመው የነበሩ ነው ልጆች አሁን ዛሬ ላይ 30 40 መኪናም ልናጥብ እንችላለን ከፈጣሪ ጋር። እኛም ይህንን ነገር በማግኘታችን በጣም ደስ ብሎናል። እግዚአብሔር ይስጣችሁ። ቆይ የሆነች ለሱም በአንተ በእነሱ ስም ያዘጋጀነው ስጦታ አለ። ዝም ብለን ያው እሷንም ዝም ብለን ፈልፍለን ነበር እንትን ያለ በጓደኛችን ስም ያው ይህንን ነገር ለማበርከት ፈልገናል።
እስቲ በእንትን ተቀበል።
እናመሰግነው እግዚአብሔር ይስጥልኝ።
እሺ brother፣ ይኸው የኪዳነ ምሕረትን በዕለተ ቀኗ ነበረች የመጣች የተፈለፈለችው። እናመሰግናለን በጣም እኛ። እሺ brother፣ ቅርጽ ነው፣ በእንጨት የተፈለፈለች ነች።
ቅርጽ ናት፣ እስራኤል ሀገር የምትኖሩ እህቶቻችን በጣም ነው የምናመሰግነው። ይህ ሽልማት እንግዲህ የእናንተ ሽልማት ነው። እነዚህ ወጣቶች አሁን እኛ ካልደገፍናቸው ነገ ከነገ ወዲያ ሌላ ጥያቄ ነው የሚጠይቁት፣ ወይም ደግሞ ሌላ ጎዳና ላይ ወይም ከዛም ባይደርሱ እንኳን ሌላ ችግር ውስጥ ነው የሚጋለጡት። ይሄ ስለተሰጣቸው ይሄን ስለገዛችሁላቸው ግን ራሳቸውንም ቤተሰቦቻቸውንም
አልፎ ለሰፈር ልጆችም እንተርፋለን። ያው ስራ መኖሩ እኛም ሲኖረን ያው ጓደኞቻችንም አላቸው ማለት ነው። እናመሰግናለን በጣም። ዛሬ አራት ብንሆንም አምስት ስድስት እንሆናለን፣ ሰባት ስምንት እየሆነን እንሰራለን። በጣም ነው የምናመሰግነው።
እሺ እግዚአብሔር ያክብርልን። በጣም ነው የምናመሰግነው።
በአጠቃላይ ንስሮችም ሆናችሁ ወጣት ዘካርያስን ከልብ እናመሰግናለን። ከዚህ በላይ ብዙ ነገር ነው ካንተ የምንጠብቀው። እነዚህ ልጆች ናቸው፣ ወጣቶች ናቸው። ነገ ለራሳቸውም ለማህበረሰቡም ለሀገር የሚጠቅሙ ወጣቶች ናቸው። ነገ ከነሱ ብዙ የምንጠብቀው ነገሮች አሉ። ዘኪሚ የነሱ ችግር የኔ ችግር ነው ብለህ የሰው ፊት እየገረፈ ያደረግከው ነገር ስላለ በአካባቢ ወጣቶች ስም በመጀመሪያ ደረጃ ከልብ እናመሰግናለን። ይህ ስጦታ ስጦታ ብቻ አይደለም፣ ከስጦታዎች ሁሉ ውዱ ስጦታ ነው የሰጠነ ማለት ነው። በእስራኤል ሀገር የምትገኙ ሁላችሁም ማለት ነው ኪዳነ ምሕረት ከእናንተ ጋር ትሁን። ደክማችኋል፣ ብዙ ነገር ነው ስላንተ የምንሰማም። ቀጣይም እኛም ያንተን አርአያ ፈለግ ተከትለው ብዙ ወጣቶች ከስር እንደሚፈልቁ ተስፋ እናደርጋለን። ስለዚህ ወጣት ዘካርያስ በዚህ በ24 ቀበሌም በ25 በአጠቃላይ በሰፈራችን ወጣቶች ስም ከልብ እናመሰግናለን። ኪዳነ ምሕረት እድሜና ጤና ትስጥህ። እኛ ለአንተ የምንሰጥ ምንም ስጦታ ስለሌለ ነው ይሄን ትንሽ ስለዚህ ይሄ ነገር ነው የምንለው። በዚህ አጋጣሚ ወጣቶችን በርቱ፣ ጠንክሩ። የሚያስፈልጋችሁ ነገር ካለም ከዘኪ ጎን በመሆን አብራችሁ ብዙ ነገር እንደምትሰሩ ተስፋ እናደርጋለን። ይህ ስራ የገንዘብ ስራ ሳይሆን የሰብአዊነት ስራ ነው። ስለዚህ ሰብአዊነት ደግሞ ይቀድማል ከገንዘብ ማለት ነው። ስለዚህ ሰብአዊነት ነው እኛ ስንኖር ነው ሰብአዊነት የሚኖረውና ሁሉም ኢትዮጵያዊ ነገር ፈለግ ቢከተል ነገ አገራችን የተሻለች ደረጃ እንደምትደርስ ተስፋ እናደርጋለን። አጠቃላይ ጎጃም በረንዳ ልጆች፣ የጨው በረንዳ ልጆች፣ የ32 ቀበሌ ልጆች በአጠቃላይ ከልብ እናመሰግናለን። ንስሮችን እንወዳቸዋለን። አመሰግናለን።
እሺ በጣም ጊዜ ያክብርልኝ። አመሰግናለሁ። እሺ ሰላም ሁኑልኝ። ስጦታው በተለይ በተለይ በጣም ወድጄዋለሁ።
ጤና ይስጥልን። እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? በተለያዩ ዓለማት የምትገኙ ቤተሰቦቻችን አሜን። የእግዚአብሔር ስም የተመሰገነ ይሁን። የዛሬን የቤት ውስጥ ምገባ እስራኤል ሀገር የሚኖሩ እህቶች የመገቡልን ምገባ ነው። እግዚአብሔር ይስጥልን። በተጨማሪም ሚካኤል አካባቢ ለሚኖሩ ወጣቶች 10,000 ሊትር ታንከር ገዝተው ሰጥተውልናል። እግዚአብሔር ይስጥልን፣ እናመሰግናለን። እናንተም እንደዚሁ ወጣቶችን በመደገፍ፣ አቅመ ደካሞች፣ አረጋውያንን በመደገፍ፣ በመርዳት ማገዝ መደገፍ ትችላላችሁ። በ0911112752 ቫይበር እና ዋትስአፕ ላይ ብጽፉልን፣ በቀጥታ ብትደውሉልን፣ በተጨማሪም በ0949465946 ላይ ቴሌግራም ላይ ብጽፉልን፣ በቀጥታ ብትደውሉልን ታገኙናላችሁ። ቦታው ጎጃም በረንዳ ወለጋ ሆቴል ፊት ለፊት ነው። እግዚአብሔር ይስጥልን፣ እናመሰግናለን። እግዚአብሔር ይስጥልን እያላችሁ
እናመሰግናለን።